ኪሎዬ በጣም ወርዷል። 113 ኪሎ ወደ 108 ኪሎ ገብቼ ነበር። አሁን ማታ ፋርማሲ ስመዘን 99 ኪሎ ሆኛለሁ።
እስከ ዛሬ ያመናቸው ምግቦች እየከዱን ነው። Subscribe አድርጉ።
ሰላም ዶክተር፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን። ሴት ነኝ። ሰሞኑን አንተ ጋር ጀምሬያለሁኝ። ሰኞ ሲመጣ 15 ቀን ነው የሚሆነኝ እና ቴሌግራም ላይ እየላኩ ነው። ሰሞኑን ትንሽ ለቅሶ አጋጥሞኝ የምበላውን ነገር እየቀረጽኩ አለ ምናምን ብያለሁኝ። ጥሩ ለውጥ ላይ ነው ያለሁት። በጣም ኪሎዬ በጣም ወርዷል። ከዛ በፊት እንትኑን ሳልጀምር፣ ከአንተ ጋር እያይዤ ሳልጀምር እያየው ቀንሼ ነበር። ምግቤን ቀይሬ ነበረ። ለውጥ አየሁኝ። ከ113 ኪሎ ወደ 108 ኪሎ ገብቼ ነበር። አሁን ማታ ፋርማሲ ስመዘን 99 ኪሎ ሆኛለሁ። እና እንቅልፍ አይወስደኝም ነበር። እንቅልፍ ማለት ነሐሴ አመት አለፈኝ። እንቅልፍ አመት አለፈኝ። በጣም ስተኛ እገላበጣለሁ፣ እታገላለሁ ለመተኛት አይወስደኝም። በዚህ ላይ የተወሰነ ሰዓት ቀን ላይ እንኳን ልረፍ ስል እሳት ነው የሚለቅብኝ። የለበስኩት ልብስ፣ የተኛሁበት ቦታ በጣም ይግላል፣ በጣም ያልበኛል። አልረጋጋም ተኝቼ አሁንም አሁንም እነሳለሁ፣ ተኛለሁ። በጣም ነው የምቁነጠነጠው እንደ ልጅ። እና ወላ እንዲህ ይላሉ፣ በቃ ተፈጥሮ ነው ይሁን ይሄ ነገር መገላበጥ ሲተኙ እና ትንሹ ልጄም እንዲሆን ነበር ብዬ በቃ እንደ ተፈጥሮ አድርጌ ይዤው ነበር። ግን never አልነበረም። እንቅልፌን በቃ ምን ይሻለኛል ብዬ የተጨነኩበትን ነገር አሁን 3 ሰዓት ሲደርስ ራሱ ያዳፋኛል። በጣም አዲስ ነገር ነው ለኔ። በሰላም ነው የምተኛው። ሙቀት የለ ምን የለ፣ በቃ ያለሁበትን ሳላቅ ተኝቼ እነሳለሁ። ሌላ ጊዜ ቁጭ ብዬ ራሱ በቃ ህመም ይሰማኛል። ሙሉ አይምሮዬ ሁሉ ወይኔ ስትሮክ ሊያደርገኝ ይሆን፣ ጭንቅላቴን የሆነ ቦታ ሲወጋኝ አልመረመርም፣ ካንሰር ቢሉኝስ፣ እጢ ቢሉኝስ፣ በቃ 24 ሰዓት ይሄን ነው የማስበው። ሰው ቤት ሄጄ ሰው ጉድ ጉድ ሲል እነሱን አያማቸውም እኔም ብቻ ነው የሚያመኝ ነበር። አሁን በነፃነት ቁጭ እላለሁ። ያ የሚያስጨንቀኝ ሀሳብ ምናምን እግሬ የሚወጋኝ የሆነ ቦታ የሚሸቅበኝ ምናምን ነገር የለም። እና ሰዎችም አሁን እዚህ ያለ ቆየት ያሉ ያዩ ሰው ኧረ አንገትሽ ወጣ እንደዚህ ምንድን ነው ኧረ ወጣልሽ ምናምን ነገር ይላሉ። እና thank you። በተረፈ ሁሉ ነገር ጥሩና መልካም ነው። እግዚአብሔር ይመስገን ስላገኘሁ ብሎኛል።
ስኳርሽ ከፍ ብሏል እንልሻለን። እኔ እኮ ነኝ ስኳርሽ ከፍ ብሏል፣ ይሄ መድኃኒት ውሰጂ ነው የምልሽ። ምግብሽን ቀይሪ እንኳን እኮ አልልሽ። ይሄንን መድኃኒት ውሰጂ፣ በየዓመቱ ትመጫለሽ። አሁንም እሱኑ መድኃኒት ወይ ጨምርልሻለሁ፣ ስኳርሽ ይጨምራል። ያንኑ ምግብ ነው የምትበዩ። አሁን ስኳርሽ ከቁጥጥር ውጭ ወጥቷል፣ መርፌ ጀምሪልሻለሁ፣ እሱንም ትወስጃለሽ። አንድ ቀን አይኔ ማየት አስቸግሮኛል ትይኛለሽ፣ ለእሱ አይን ሐኪም ጋር። አንድ ቀን ወይ ኩላሊትሽ እንደዚህ፣ ለእሱ ኩላሊት ሐኪም ጋር። ቅድም እንዳልሽ ወይ ስትሮክ ይመጣል፣ እሱ ሐኪም። ከዚያ እኮ ነው የወጣሽው አባሽ። ከዚያ መሰላል እኮ ነው ወረድሽ እኮ አሁን።
በጣም እግዚአብሔር ይመስገን። በጣም
Yes, ያ የሞት መሰላል ነው። ከሞት መሰላል ነው አሁን ወደ ታች የወረድሽው። አሁን brand new life ውስጥ ነው የገባሽው። አሁን ጫማሽን already ቆንጆ ጫማ ገዝተሻል፣ walk እያረግሽ ነው። እንዴ እቺ ሴት ቆይ ምንድን ነው የነካችው? ምንም ዝም ብላ
በቃ እዚህ ጋር እንቀበዬ በቃ ክብደቱ አሁን የለም። እኔ እንደ በገዛ እጄ ተሸካሚ ሆኜ ነበር ምዞረው እስክል ድረስ በቃ በጣም በሚገርም እና ቦርጬ ራሱ አሁን ቁጭ ብዬ እንደዚህ ይገርመኛል። አላምነውም። አሁን እነካዋለሁ እና በጣም slim እየሆነ ነው። እና በቃ ስለ ሁሉም ጌታ ስሙ ይክበር፣ ክብሩን እሱ ይውሰድ። ተባረክ። ለልጆቼ እድሜ እውነት ልጆቼ እርጅናዬን ነው ያጣፈጥክልኝ።
እርጅና የለም እርጅና
ወደፊት ያለው እድሜ አይ ማለት እንዲረዝም ማለት ነው። እንዲረዝም ጌታ።
ነገርኩሽ እኮ፣ ይኸውልሽ birthday ሽን መቀየር አንችልም። Okay፣ ማሽኑን ግን ማደስ እንችላለን። Okay፣ ስንት ዓመትሽ ነው ይሉሻል። የዛሬ 20 ዓመት፣ 30 ዓመት የትኛውን እድሜ ነው የምትጠይቁኝ ነው የምትይው? Birthday ነው የምትጠይቁኝ? አዎ፣ እሱ አላውቅም፣ 60 ምናምን 70 ምናምን ነው። እኔ ግን ገና የ30 ዓመት ጎረምሳ ነኝ ነው የምትይው። ነው ነሽም እኮ by the way, because የመሰልሽውን ነሽ እኮ አንቺ፣ ገብቶሻል። የመሰልሽውን feeling ሽን ነሽ። አንድ ልጅ የዛሬ ወር አካባቢ ላይ፣ I think የዛሬ ወር አካባቢ ላይ ነው እና 23 ዓመቴ ነው አለችኝ። 23 ዓመቷ ነው። በጣም ነው የሚደክመኝ። እንግዲህ የ23 ዓመት ልጅ እኮ ናት። በጣም ነው የሚደክመኝ፣ እንቅልፍ እንቅልፍ ነው የሚለኝ፣ ምሳዬን በልቼ ላሽ ነው የምለው። እሷ የ23 ዓመት እድሜ ሆና፣ okay፣ የ birthday ዋን ነው የምነግርሽ። Body age ዋ ግን in her late 40s ወይ 50s የፈለግሽውን በያንቺ። ምግብሽ? ምግቤማ ጣፋጭ ምግብ ነፍሴ ነው። ዳቦው፣ ይሄ ለስላሳ ጁሱ፣ ኬኩ ነፍሴ ነው አለች። አየሽ፣ እየተወለድንበት አይደለም፣ እሱን አይደለም ማውራው። እድሜሽ የፈለገውን ቢሆን you can ወደኋላ መመለስ ትችያለሽ። Right አመጋገብ genius እኮ ነው የያዝነው ማሽን፣ genius እኮ ነው። እንድንሞት እኮ አይፈልግም፣ እንድንኖር ነው የሚፈልገውና እኛ ባለማወቅ ግን ልክ እንደ ስብከት የተነገሩን ጤናማ ምግቦች ናቸው ብለን ያሰብናቸው ምግቦች ክደውን ነው። They are not ጤነኛ አይደሉም። ጤነኛማ ቢሆኑ አያፋፉንም ነበር። ጤናኛማ ቢሆኑ ቦርጫም አያረጉንም ነበር። ስኳራችንን ጣሪያ አሳክሎ ለሞት አይዳረጉንም ነበር። ግፊታችንን ከላይ አድርገው ለስትሮክ አይዳረጉንም ነበር። Okay፣ በዚህ ልክ እኔ ዛሬ 20 ዓመት 30 ዓመት ዩኒቨርሲቲ ሆኜ እንኳን ያልነበረ ካንሰር ባልወረረንም ነበር። እንደ ቆም ብለን እናስብ እንጂ ካንሰር ምን እንደሆነ እኮ እኛ medical school ነው የሰማነው። የምሬን ነው የምልሽ። በ80ዎቹ ካንሰር እኮ ብዙ አልነበረም። Okay፣ HIV AIDS ምናምን 80ዎቹ እኮ ሲያተራምስ ነበር። HIV AIDS እኮ ነው የነበረው። ካንሰር መቼ ነው የነበረው? አልነበረም እኮ። ይሄ ሁሉ dialysis ላይ የተኛ ሰው፣ ኩላሊት የሚታጠብለት ሰው አልነበረም እኮ በዛ ጊዜ። ስኳር ውቅያኖስ ነው። Everybody of us እየዋኘን ያለ ነው። Okay፣ እንጂ በተአምር መጥቶ አይደለም። ካንሰር እንደ ቫይረስ የወረረን፣ ስትሮክ የወረረን። እኔ ስትሮክን ቋንቋ ከዚህ በፊት ተናግሬ ያለው medical school ውስጥ ነው የሰማሁት። ልጄ 15 ዓመቱ ነው አንደኛው 16፣ ተከታታይ ናቸው እና 15 ወደ 16 እየገባ ነው። ሶስተኛ አራተኛ ልጄ ነው፣ አራተኛ ነው። እንዴ ብዙ ልጆች ያሉኝ፣ አምስት ልጆች ናቸው ያሉኝ እና ስትሮክ ምንድን ነው አልኩት። አንድ ቀን ስትሮክ ምንድን ነው አልኩት። ይሄ ስትሮክ ይሄ ሽባ የሚያደርግ አይደል? Because everybody በየሜዲያ በየምናምኑ ምናምን ይሰማል፣ ብዙ ነው። እኔ ግን የሰማሁት በ1980ዎቹ መጨረሻ ላይ፣ 90 እንበለው፣ last medical student ሆኜ የዛሬ 26 ዓመት አካባቢ ነው የ stroke case ኦችን ያየሁት፣ በአይኔ ስለ ስትሮክ የተማርኩትና ያየሁት። Okay፣ ቆም ብለን ስናስብ፣ okay፣ ቆም ብለን ስናስብ exercise ስላልሰራን አይደለም። በዛ እንድናሳብብ ነው የሚፈለገው አይደለም። Wrong ምግቦች፣ ስኳር ተቀነባብሮ ከስንት ፋብሪካ የመጣ፣ ምክንያቱም ሰውነታችን እኮ መሞት አይፈልግም። አይገርምሽም? መሞት እኮ አይፈልግም። መሞት እኮ ስለማይፈልግ ነው ያን ሁሉ የሰደድንበትን ከፍተኛ፣ አንቺ ድንች ነው ያልሽው፣ ከድንቹም ከፓስታውም ከምናምን የመጣውን ከፍተኛ ስኳር ስለሚገለን፣ እንዳይገለን ብሎ እኮ ነው ወደ fat የቀየረው። አይገርምሽም? እንዳንሞት እኮ ነው። አሁንም በቃ just የሚጠቅመውን ነገር ብቻ ስትሰጪው ያ store ያደረገው fat ጎጂ እንደሆነ ስለሚያውቅ አውጥቶ መጠቀም ይጀምራል። ለአንቺ እኮ ነው የምትጠቀመው። ለክፉ ቀን እኮ ነው ያስቀመጠው ቦርጭሽን። አሁን ከውጭ የሚገባውን ስኳር ስትነሺው፣ ስትከለክዩ፣ እንጀራውን፣ ዳቦውን፣ ሩዝ፣ ፓስታ፣ መኮረኒውን፣ ድንቹን ስትገድቢው ምን ያደርጋል? አሀ ልንሞት ነው አይደል ይልና አለኝ እዚህ ጋር ለክፉ ቀን ያስቀመጥኩት ብሎ fat ቷን ማየት ይጀምራል። ስለዚህ somewhere የሆነ right እያደረግሽ Right አይደለም እያደረግሽ ያለችው ነገር ይመስለኛል። ምክንያቱም በበቂ ሁኔታ እያቀረብሽለት ቢሆን ኖሮ fat ሽ በደንብ ይሄዳል። Timing ሽም important ነው። ትናንት ነው ትናንት ወዲያ ስናወራ ነበር ስለ timing። ምን ማለት ነው timing? ለምሳሌ አንቺም ጓደኛሽም 20 ኪሎ ትርፍ አላችሁ እንበል። እድሜያችሁ እኩል ነው። 20 ኪሎ ትርፍ አላችሁ። አንቺን 2000 ካሎሪ ያለው ምግብ፣ okay፣ ክትፎ መሆን ይችላል፣ ጥብስ መሆን ይችላል፣ whichever የሆነ ምግብ ሳይና 2000 ካሎሪ ነው ማበላሽ አንቺንም ጓደኛሽንም በቀን 2000 ካሎሪ ነው ማበላችሁ። ስለዚህ የምትቀንሱ ከሆነ አሁን ገብቶሻል፣ እኩል ነው የምትቀንሱት፣ እኩል ነው እየበላችሁ ያላችሁት አይደለ? Right ምግቦች ናቸው ብዬ ነው እንግዲህ እየነገርኩሽ ያለሁት። Right ምግቦችን አሁን የምናወራቸውን እኩል ካሎሪ ያላቸው ምግቦች ላብላችሁ። ለአንቺ ምን ላድርግልሽ መሰለሽ? ጠዋት 2 ሰዓት ላይ ግማሹን ላብላሽ፣ okay፣ 8 ሰዓት ላይ ደግሞ ግማሹን ላብላሽ። ከዚያ በኋላ ምንም እንዳትነኪ ያልኩሽ ጨረስሽ እኮ። ጠዋት 1000 ካሎሪ ሰጠሁሽ፣ ማታ 1000 ካሎሪ ሰጠሁሽ። ማን ነው 8 ሰዓት ላይ 1000 ካሎሪ ሰጠሁሽ። እስከ ነገ ጠዋት አትበይም። እንደዚህ ነው በቃ ማስኬድሽ ለ3 ወር እንበል። ጓደኛሽም 2000 ካሎሪ ነው ማበላት። ጠዋት 2 ሰዓት ላይ ብይ፣ የቀረውን ጓደኛሽ 8 ሰዓት ላይ ነው የምትበላው እላታለሁ። እሷን ጓደኛሽ 8 ሰዓት ላይ ነው የምትበላው፣ አንቺ ግን 12 ሰዓት ላይ ብይ ከምሽቱ። አንቺ በጠባብ ሰዓት ጊዜ ውስጥ ነው የበላሽው፣ እሷስ ረዥም ሰዓት ጊዜ ውስጥ ነው ያበላዋት። አንቺ ከኪሎ በዘለለ ኪሎሽ ቶሎ ይስተካከላል። Okay፣ energy ሽ ልዩ ይሆናል። የ fasting benefit አለ። ምክንያቱም 18 ሰዓት እየበላሽ አይደለም አንቺ ያለሽው፣ አስቢ። እሷ ደግሞ 14 ሰዓት ነው fast እያደረገች ያለችው። ምክንያቱም ከ12 ሰዓት እስከ ምሽቱ እስከ ነገ ጠዋት 2 ሰዓት ነው የማትበላው። አንቺ 18 ሰዓት ነው እየጾምሽ ያለሽው፣ እሷ 14 ሰዓት ብቻ ነው የጾመችው። አንቺ ከፍተኛ benefit ታገኛለሽ ከ weight loss ባሻገር። Fasting ይኸውልሽ ሰውነታችንን ከውስጥ ነው የሚያድሰን። የሚገርምሽ ነገር ከውስጥ ነው የሚያድስ። ሴሎችሽን ቅድም ሳውራ ሰምተሽ ከሆነ mitochondria ብለን የምንላቸውን ሴሎች በጣም ቀርፋፋ የሆኑ በጣም ብዙ ነገር የታጨቀባቸውና መስራት ያቃታቸውን ሴሎች ያድሳል ቶሎ ቶሎ። ማደሻ ነው fasting። Walking ም by walk አድርጉ ብዬ የምለው walking ም ማደሻ ነው። አሁን ብይ ብዬ የነገርኩሽ right ምግቦች፣ ጤናማ ምግቦች ብዬ ያልኩሽ፣ wrong ኦቹን ቅድም ያልኩሽን avoid አርጊ ያልኩሽ ምግቦች፣ አሁን ጤናማ አርጊ ያልኩሽ ምግቦችም ማደሻ ነው ያንን ማሽን። ብዙ ነገር ነው የሚያድሰው እሱም ማሽን። ከዛ ውጭ እንቅልፍ ያድሰዋል። Okay፣ stress ኣችንን ጭንቀታችንን ማስወገድ፣ ለምሳሌ breathing technique፣ አተነፋፈሳችንን በማስተካከል breathing technique፣ ዮጋ፣ meditation ገብቶሻል። እነዚህ በሙሉ ያንን ማሽን ያድሶታል። ሳውና መግባት ያንን ማሽን ያድሰዋል። ከሳውና ነው የመጣው። ዛሬ ጠዋት ሳውና ገብቻለሁ። እዚህ ሰፈር ቆንጆ ሳውና ቤት አለ እና ሳውና መግባት እኛ ሀገር የለም። አሁን ፈረንጆች ሀገር ያሉ client ኦች ያሉ cryotherapy፣ በጣም ቀዝቃዛ በረዶ የሰራ ውሃ ውስጥ ይኸውልሽ፣ በረዶ የሰራ ማሽኑ በረዶ የሰራ ነው። እዛ ውስጥ ገብተሽ አንድ ደቂቃ እንኳን መቆየት እየተንቀጠቀጥሽ እኮ ነው። ገብቶሻል። ቅድም ያልኩሽ energy የሚያመርቱ ሴሎች እየሞትን እኮ ነው፣ ኃይል አምንጩ፣ ቅዝቃዜ እኮ ሊገለን ነው የሚል መልእክት ይደርሳቸዋል። ወዲያው ሙቀት ለማመንጨት ይነቃቃሉ። ፀሐይ ብርሃን ጋር መውጣት ገባሽ? ምግብሽን ስትሰሪ አንቺ ከዚህ በኋላ ቤት ውስጥ ለምን እንደምትሰሪው ደጅ ውጪ፣ ደጅ make አድርጊ ምግብሽን ደጅ ምናምን እየሰራሽ ቆይ፣ ምግብሽን ደጅ ብይ፣ ባገኘሽው አጋጣሚ ደጅ ብርሃን ላይ ቆይ። Okay፣ ይሄ ሁሉ ያንን ማሽን ያድሰዋል።
እሺ፣ ሌላው ቁመቴ ሜትር ከ59 ነው እና ከቁመቴ ጋር ኪሎ መሆን ያለበት 57 ኪሎ ነው አይደለም?
አይደለም፣ አይደለም። በቃ እዛ አካባቢ ነው ተጠየቅሽኝ። 57 ላይ 5 ደምሪ፣ 57 ላይ 5 ቀንሽ፣ -5 plus 5 በዚህ መሀል መሆን ነው። Anyway እሱን አናውራም። እሱን አንቺ አታውቂም። እሱን የሚያውቀው ሰውነትሽ ያውቀዋል። ሰውነትሽን ብቻ ዝም ብለሽ ትክክለኛ ምግብ ስጪው። Okay፣ መርዛማ ቅድም ያልኩሽን በዱቄት የተሰሩ በጣም ቶሎ ወደ ስኳር የሚቀየሩና damage የሚያደርጉትን avoid ካረግሽ፣ ጣፋጭ ብለን ቅድም በምሳሌ ያነሳናቸው processed ምግቦችን avoid ካደረግሽ፣ okay፣ wrong ዘይት፣ ከፋብሪካ የወጣ በስንት chemical processing ውስጥ ያለፈ ዘይት ከነሳሽ እና ትክክለኛ ምግብ ካቀረብሽለት አይንሽ በቃ አንቺ እንኳን feel ሳታደርጊ እኮ ነው ያ አላስፈላጊ fat ሽ ይሄድ ይሄድና ያንቺ ኪሎ እዚህ ጋር ነው ይላል። በቃ ይኸው 60 ነሽ አንቺ ልሽ እና እድሜ ልክሽን እዛ ላይ መኖር ትጀምሪያለሽ። ልክ አሁን ከዚህ በኋላማ በቃ ደህና ነኝ ብለሽ ቀጥቅጪው እነዛ wrong ምግቦች መልሶ ወይንም ደግሞ ልክ እዛ 60 ላይ የኖርሽ ተራቢ፣ ገባሽ? በቂ የሆኑ ቅድም ያልኩሽን ግብአት ካላቀረብሽ ቆዳሽ እየተጨማደደ እየከሳሽ አሁን ሌላ 50 ምናምን ቤት ጥውልቅ ያልሽ ሰው ትሆኛለሽ። Don't focus፣ እዛ ላይ focus አታርጊ። Right አመጋገብ ብቻ ኑሪ፣ be healthy lifestyle ተከታይ። Weight ሽ weight ብቻ አይደለም፣ አላስፈላጊ fat እንኳን እዚህ ጋር ያለው issue አይሆንም። ሌላ የግል guidance የሚያስፈልግሽ ከሆነ discount የሚባል ነገር አለ። ጤነኞች ቢሆኑማ ቦርጫ ማያደርጉንም ነበር። ስኳራችንን ከፍ አያደርጉም ነበር። ንጹህ የነበረውን ጉበታችንን ጮማ እዛ ውስጥ አይጠቀጥቁም ነበር። Okay፣ ኮሌስትሮላችንን abnormal አያደርጉም ነበር። ኮሌስትሮል ስትወለድ አንተም ነበረህ እኮ፣ እኔም ነበር። ሁላችንም ኮሌስትሮል ይዘን የተፈጠርነው። ወደ መጥፎ ኮሌስትሮል ባልቀየሩብን ነበር እነዚህ ምግቦች። Okay፣ ያለ እድሜ ባላስረጁን ነበር፣ ባላስገረጀፉን ነበር፣ ለስትሮክ ባልዳረጉን ነበር ጤናማ ቢሆኑ። Okay፣ ስለዚህ እነዚህ ምግቦች ጤነኞች አይደሉም። የታመምነው ስፖርት ባለመስራታችን ሳይሆን wrong የሆኑ ምግቦችን እያዘወተርን ስለሆነ ነው። ስለዚህ እየበላናቸው ያሉ ምግቦች በተለይ የሚጋገሩ፣ የሚቦኩ፣ ከዱቄት የሚሰሩትም በፋብሪካ ውስጥ ነው ያለፉት፣ Process ነው የተደረጉት። ወፍጮ ፋብሪካ ነው እንደምታውቀው። ዘይቱም ተቀጥቅጦ ከፋብሪካ ነው የወጣው፣ ንጹህ ነው ብለን እየበላን ያለ ነው። ስለዚህ እነዚህን ከተፈጥሯዊ ይዘታቸው የራቁ ምግቦችን እንቀይር እስቲ። ያልተነካኩ፣ ያልተበረዙ፣ የተፈጥሯዊ ይዘታችንን ያለቀቁ ምግቦች ላይ focus እናርግ ነው እንግዲህ እኔም ሳውራ ሙሉ አይተህ እንደሆነ።
በጣም ጥሩ ሀሳብ።
Yes። ይሄንን ስንበላ completely ቦርጭ ይጠፋል፣ ስኳር ይጠፋል፣ ግፊት ይስተካከላል፣ ይጠፋል፣ ኮሌስትሮል normal ይሆናል። እያረጀ የነበረው ሰውዬ ይታደሳል። Because ተፈጥሯዊ ምግቦች ናቸው ነው እሳቤው። ስለዚህ ዋናው ነገር ይሄን ፕሮግራም ሰዎች ይሰማሉ። የመጀመሪያ ገና ቦርጭ መምጣት ሲጀምር ቀበቷችን ያዝ ያዝ ሲያደርግ ሰዎች fight ማድረግ አለባቸው። ስኳር ትንሽዬ የሚባል ስኳር መቀበል የለባቸውም። ትንሽዬ ግፊት መቀበል የለባቸውም። Fatty liver፣ ጉበት ላይ fat አለ ከተባለ፣ ኮሌስትሮል መጥፎ ነው ከተባለ፣ uric acid normal አይደለም ከተባሉ ሰዎች መጮህ መቻል አለባቸው። ከውስጥ እየታመሙ ነዋ። ያንተ ከዚያም የዘለለ ነው። Okay፣ 150 በ100 ምናምን ግፊት እጅግ አደገኛ ነው። የምሬን ነው የምነግርህ። ገብቶሃል። ልብህ ላይ ከፍተኛ ጫና ያመጣል። ኩላሊት ላይ፣ አይን ላይ ለስትሮክ ያጋልጣል፣ ለ heart attack ያጋልጣል። እያንዳንዱን ደም ስሮችን ነው የሚያጠፋውና እንግዲህ ጥሩ ጊዜ ላይ ነው እንግዲህ join እንዳረከኝ ነው የነገርከኝ። መጥተሃል። ልክ ከ live session እንደወጣው text አድርገህ ሙሉ ስምን ቅድም ላይ live ላይ ገብቻለሁ። Already join አድርጌያለሁ። ምን ላድርግ ብለህ እስከዛ ቴሌግራም ላይ ላክልኝ። አሁን hi በለኝና አሁን ያወራናቸው ነገሮች እድሜህን፣ ክብደትህን፣ ቁመትህን፣ የወገብህን ልኬት እነዚህን እነዚህን ጻፍልኝ። እንደወጣን እንቀጠቅጠዋለን።
በጣም thank you ዶክተር።
Don't worry man፣ ስለመታደስ። የት ነው የነበርከው? ሚዛን?
ወደ ሲዳሞ ነበርኩኝ።
የት አካባቢ?
ያቤሎ የሚባል ሀገር።
ያቤሎ ታዲያ ሲዳማ ክልል ነው እንደ ያቤሎ?
እ?
ያቤሎ እኮ ሲዳማ ክልል ኦሮሚያ ነው።
ከሲዳሞ ያቤሎ መላለስ ነበርና ኔትወርክ ማገኝባት ትንሽ መስመር ስለነበረች ለዛ ነው።
ያቤሎ ሰርቻለሁ፣ አውቀዋለሁ እኮ አካባቢውን። እኔ እሱን መስመር በደንብ ነው
እኔ ድሮ እኮ ነግሬሃለሁ፣ ረስተኸኝ ነው እንጂ አርሲ ነገሌ አክስቴ ጋር ሆነ ያኔ ወፍራሙ የነበረው ዶክተር ነው ብላ ነግራኛለች ብዬ ለምን አስታወስከኝ?
አስታወስኩ። አዎ፣ እንዲህ እያልኩ
እኔ ለስራ ስለምመላለስ ኔትወርክ እንደ ልብ ማግኘት አልችልም።
Yes.
ለዛ ነው በደንብ ያላገኘው።
ቆይተሃል፣ ካወራን ቆይተሃል እኮ፣ ለዚያም ነው እንደ አዲስ ያወራው። ቆይተሃል።
አሁን almost ከ20 ቀን ምናምን 24 ቀን ምናምን ቆይቼ ነው የመጣሁት። አሁን እንትን አደርግሃለሁ፣ መልሼ join አደረግህና በደንብ ጊዜን አልያዝብህ በቃ።
ያ ችግር የለውም። ያቤሎን እንዴት አየሃት? ህዝቡ እንዴት ነው አመጋገቡ? ያቤሎ ስጋ ይበላል አውቃለሁ።
ያው እዛ ወተቱ እርጎ የግበሉ የምኑ ምንም የዛ ሀገር ምግብ በቃ ምንም ንጹህ ነው። ግን እነሱ ብዙ ወፍራም አይደሉም። እኛ ከዚህ የምንሄድ ሰዎች ግን ወፍራም ነን።
Yes፣ ማታ አንድ
እነሱ ጋር ብዙ ሆዳቸው ሲወፍር ምናምን አታይም። ሴቶቹ ብትል ግማሽ ልብሳቸውን ለብሰው ቀጫጭኖች ናቸው።
እንግዲህ አስብ፣ ይኸውልህ ማታ እንደ አጋጣሚ አንድ client ጋር ስናወራ ነበር እና እንዲሁ እንዲሁ ስናወራ የያቤሎ ልጅ ነው። Okay፣ ማታ ነው ያስጀመርኩት። እንደው አንተ ያደግከው ቦረና ነው፣ ያቤሎ ነው ያደግከው። በዚህ ውፍረት የሚባል እኮ የላቸውም። እነዚህ ሰዎች ምንድን ነው የሚመገቡት? ቆም ብለን እስቲ እናስብ ተባብለን ስናወራ ነበር። Yes፣ በጣም healthy ናቸው፣ strong ናቸው፣ ጡንቻ በጡንቻ ናቸው። ቦርጫም ሰው ብዙ አታይም። ምናልባት ከተሜ የሆኑ ሰዎች፣ ከቦረና መጥተው ከተሜ የሆኑ ሰዎች ቦርጫ ያላቸው ብዙዎቹን አይተህ ከሆነ okay። አሁን አሁን ደግሞ ምንድን ነው እየሆነ ያለው? ከከተማ ከገጠር ይመጡና ከተማ ነው የሚመገቡት። እንግዲህ ዛሬ 15 ዓመት በፊት ነው ያቤሎ የነበርኩኝ። ነገር ሶስት ነገር ነው ሁልጊዜ የማወራው ይሄንን ነው። Okay፣ ጣፋጭ ምግቦች፣ ለስላሳዎች፣ ጁሶች፣ okay፣ የታሸጉ ጣፋጭ ምግቦች በፋብሪካ የተሰሩ worse ናቸው እነሱ። ከዚያ ቀጥሎ ነው እንግዲህ እነዚህ ከዱቄት የሚሰሩ ከእህል የሚሰሩ ምግቦች የሚመጡት። ሶስተኛው ዘይታችን ነው። ሶስቱን ነገሮችን ጥንቃቄ ካረክ የሚቀሩት እኮ እነ አሳና ጎመን ናቸው። ገብተዋል። አሳህን በጤናማ fat ሰርተህ ከጎመን ጋር ከበላው
ብዙ ጊዜ ምን እሆናለሁ መሰለ እና እኔ ቡና ብዙ ጊዜ ቡና በአንድ ማንኪያ ማር አድርጌ እጠጣለሁ፣ ስኳር ላለመጠቀም ብዬ ማለት ነው። እንደገና ደግሞ ቀን ያው እንዳልከው ጎመንም እንቁላልም ምንም ያገኘሁትን እበላለሁ፣ ግን እንጀራና ዳቦ ብዙ ጊዜ አልበላም። ወር ምናምን ሆኖኛል። ማታ ላይ የሽምብራ ቆሎ በላለሁ። በቃ ደስ ይለኛል። ይሄ ዱቤ ሽምብራ ቆሎ ፋይበር እሱን በላለሁ። በተረፈ በሳምንቱ 3 ቀን ስፖርት እሰራለሁ። ሌላ ነገር ብዙም እንትን አልልም።
ይኸውልህ ባለፈውም ስናወራ ነበር። መጀመሪያ ከስፖርት በፊት ምንድን ነው የሚቀድመው? Clean your diet። ማር ያልከውን አይሆንም፣ ሽምብራ ድቤ ምናምን ያልከውን እያወራን ያለነው ስላንተ ነው። ፈጽሞ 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 አይሆንም። ፈጽሞ አትቋቋምም። ማታ ሳምሄር ነበርኩ፣ አንድ ሆቴል ነበርኩና ትልቅ ሆቴል ነው። አጠገቤ ያሉ ሰዎች ቆሎ ይመጣላቸዋል። ቆሎ ትልቅ ሆቴል ነው። ቆሎ ይመጣላቸዋል እና ጓጓ የገብስ ቆሎ ነው። የገብስ ቆሎ ምናምን እንደዚህ ኦቾሎኒ ያለው ምናምን እና ለእኔ ችግር የለውም። By the way አሁን እኔ የነበርኩበት በፊት 5 ዓመት ምናምን በፊት ቢሆን አልችልም፣ አላስበውም። አሁን ግን ችግር የለውም፣ እንጃ ያደርጋለሁ እንደምታውቀው እና አምጣልኝ አልኩት፣ ቆሎን አምጣልኝ አልኩት። አይ ያቀኛል ልጁ ዳክ እሱ ከቢራ ጋር ነው የሚመጣው አለኝ። ቢራ ስታዝነው ቆሎ የሚመጣው አለኝ። እንዴ እኔ ቢራ አልጠጣም፣ እኔ ቢራ አልጠጣም፣ ቆሎውን ፈልጋለሁ አልኩት። Finally ተነጋገሩና ስለሚያውቁኝም ቆሎዋን ሰጡኝ። ደስ ይላል። Enjoy አድርጌ ያለው ገብተዋል። የገብስ ቆሎ ነው። የሱፍ ምናምን ነበረው፣ ኦቾሎኒ ምናምን አለው። አይ ምንም ችግር የለውም በልቼ ያለው እና ቆሎ መጥፎ ነው አይደለም። ዋናው እሳቤ አንተ ቆሎን ትቋቋመዋለህ ነው ወይ? አንተ አሁን ባለህበት metabolic state ቅድም የጠራናቸው ነገሮች ሁሉ ከበው ገብተዋል። ህይወትን አደጋ ላይ እየጣሉ ባሉበት ሽምብራ ቆሎም ለአንተ ማርም ለአንተ ገብተዋል። ተፈጥሯዊ የሚባል ነገር ላይ focus አታደርግም፣ አታርግ።
Okay።
Call ደውል እንደጨረስን
እደውላለሁ። እሺ።
ምን ያላመጣውም ገብተዋል። ዓለም ላይ የቆየ ጥናት ነው፣ የቆየ ሳይንስ ነው። እሱም ምናልባት በአማርኛ ቋንቋ ለህዝቤ አስታውቄ ይሆናል እንጂ contribution ም ከተባለ በምንም ተአምር ይሄ ምግብ የኔ አይደለም። እንግዲህ አማርኛውን እንድናስተካክል ብዬ ነው። ፈጽሞ credit መውሰድ አልፈልግም።
አዎ፣ ያንተ ምግብ ሳይሆን ያው መመገብ አለባችሁ ብለህ አሁን በ picture በቲክቶክ ላይ ያሉት ምግቦችን በመጠቀም ማለት ነው።
ገብቶኛል። ሳይገባኝ ቀርቶ እኮ አይደለም፣ ገብቶኛል። ለማለት የፈለግከውን ገብቶኛል። ትክክል ነህ። እኔ ግን እንደው credit አልወስድም ነው፣ ምንም አልሰራውም። እኔ ገብተዋል። ቢያንስ እንደው ምናልባት awareness create ለማድረግ መሞከሬ፣